እንኳን ደህና መጣችሁ። ይህ ዛጎል የመጽሐፍ ባንክ ከዋሊያ መጽሐፍት ጋር በመሆን ቅዳሜ የሚያደርገው ዝግጅት ነው። ዛሬ የመጣችሁ አንዳንድ እንግዶች ታዩኛላችሁ። ይሄ ፕሮግራም ከወርሃ የካቲት አንስቶ እስካሁን ድረስ ያለማቋረጥ ሲደረግ የቆየ ዝግጅት ነው እና ሰዓቱን አክብሮ መካከላችን ስለተገኘ ዶክተር ፋኢዝን እናመሰግንና ወደዚህ እንዲመጣ ሸኙልኝ። ዶክተር ፋኢዝ ታሪክ ላይ ትኩረት አድርጎ ታሪክን በተለየ መንገድ ለማየት እየሞከረ ነው። ቃሉም እንደምታዩት ንቅለ ምልከታ፣ የኩላሊት ንቅለ ተከላ እናውቃለን። ንቅለ ምልከታ ደግሞ ምን ማለት ነው? በራሱ የሚያነጋግር ነው። የስነ አእምሮ ተመራማሪና የፍልስፍናም ምሁር ነው። የፍልስፍና ተማሪ ሆኖ የስነ አእምሮ ተመራማሪ ሆኖ ታሪክ የሚታይበት ደግሞ የተለየ መነጽር ይሆናል። አላማዬ መፍረድ አይደለም፣ መጠየቅ ነው፣ መሞገት ነው፣ ለምን እንዴት ሆነ ማለት ነው እንጂ እኔ ግቤም ውጥኔም ታሪክ መጽሐፍ የመሰነድ አይደለም እያለ ደጋግሞ የሚያነሳው ሀሳብ አለ እና ልክ እንደ አንድ የንባብ ሰው እኔ ራሴ በተለያየ መንገድ በውስጤ ሲመላለሱ የቆዩ ርዕሰ ጉዳዮችም አነስቷቸዋል። ለምሳሌ አንዱን መጽሐፉ ላይ አንዷን አንቀጽ ላንብብላችሁና ምን ለማለት እንደፈለግኩ ይገባችኋል። ምን ይላል? በእውቀት ላይ ያልተመሰረተ ድምዳሜን በተመለከተ ሲገልጽ ነው። ብዙን ጊዜ በእውቀት ላይ ያልተመሰረተ ድምዳሜ እኛ ሀገር ያጠቃን ትልቁ ህመም ነው ብዬ ገምታለሁ። አንዱ ሌላውን አያውቅም። ይህንን በምን መንገድ ይገልጸዋል? አንድ ሶማሊኛ ተናጋሪ ኢትዮጵያዊ የጋምቤላ ሕዝብን አኗኗር ምን ያህል በተጨባጭ ያውቃል? አንድ ትግርኛ ተናጋሪ ኢትዮጵያዊ የቦረናን ሕዝብ ባህል ምን ያህል በተጨባጭ ተመልክቷል? አንድ ጎንደር ተወልዶ ያደገ ኢትዮጵያዊ የኦሞ ሕዝብን ስነ ልቦና ምን ያክል ለመረዳት ሞክሯል? አንድ ከጋምቤላ ክልል የመጣን ኢትዮጵያዊ በአዲስ አበባ ጎዳናው ሲሽከረከር ስለዚህ ሰው የተመልካቹ ትምህርተ ጥቅስ ውስጥ ይግባልኝ የተመልካቹ ስነ ልቦና ምንድን ነው? ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን መቀየር ይቻለዋልን የሚለውን እንዴት ነው የምንረዳው? ኢትዮጵያን የሚያፈርሷትና የሚገነቧት በውስጥ ታዋቂነት እነማን ናቸው? የሚዲያው፣ የአባባሉ፣ የተረቱ፣ የዘፈኑ፣ የቦታው ስያሜ ወዘተ በምን ትርክት ላይ የተቃኘ ነው እያለ የሚጠይቀው ጥያቄ አለ። ይሄ ራሱ በፍልስፍናና በስነ አእምሮ ሳይንስ እንዴት እንደሚታይም ለማወቅ ለመረዳት እንድናስብ ያደርገናል። እና ዶክተር ለመነሻ እንዲሆን አሁን እንግዲህ የምናውቃቸው የታሪክ ተመራማሪዎች አሉ። ለምሳሌ የታወቁቱ እነ ፕሮፌሰር ባህሩ ዘውዴን ብናነሳ ታሪክን የሚያዩበት መነጽር በታሪክ ተመራማሪ አይን ነው። አንተ የፍልስፍና ተማሪ ሆነህ የስነ አእምሮ ተመራማሪ ሆነህ በዚህ መነጽር የተለየ ነገር አለ ወይ አገኘሁ ብለህ ታምናለህ?
ፈረንጆቹ "from my arrogant view" ይላሉና ምንድነው ትምክህተኛ እንዳልሆንብህ ፍርዱን ለተመልካቹ ብቶ እኔ መነሻዬም ታሪክን በፍልስፍና ብንመለከተው አዲስ ነገር ማየት እንችላለን ስላልኩኝ መነሻዬም መድረሻዬም እሱ ስለሆነ እንትኑ ተመልካቹ really ከፍልስፍና አንጻር አይቶት ከተነሳው objective አንጻር ብሎ ቢገመግመው ጥሩ ነው። እንደኔ ግን በእርግጠኝነት በእያንዳንዱ chapter ኦች ላይ በፊት ስንመለከታቸው ወይ ደግሞ reflect እና reinterpret ስናደርግባቸው ከነበሩ አንጻር አዳዲስ ምልከታዎች ይኖሩታል ብዬ እገምታለሁ።
አሁን ይሄ መጽሐፍ ላይ ሳይ አንዱ አንዱን እንዴት እንደሚያገለው፣ እንዴት እንደሚንቀው፣ እንዴት እንደሚገፈትረው በአባባሉ፣ ባለባበሱ፣ ባስተሳሰቡ እንዴት እንደሚያየው አሳይተህናል። አንዱን ወገን የማጣጣም ሌላኛውን ወገን የማጣጣል ልክ ባንተ ቃል ስጠቀም የእኛ የሆነውን ነገር ወይም የወደድነውን ሀሳብ የሚደግፍ ሆኖ ሲገኝ እጅግ በጣም አንቆለጳጵሶ ምሉ በኩለሄ እጹብ ድንቅ አድርጎ የመቅረጽ፣ በሌላ ወገን ደግሞ ሌላው ተመልከቱ የሚበሉት የምግብ አይነት፣ ተመልከቱ አለባበሳቸው፣ ተመልከቱ የአኗኗሯቸው ፈሊጥ ብሎ ማግለል ነገር ይታያል። ይሄ ነገር ልክ አይደለም ትላለህ። እና እኔ ደግሞ የውጭ ሀገር አንዳንድ መጽሐፎችን ስንመለከት፣ ዘጋቢ ፊልሞችን በምናይበት ሰዓት ራሱ ዓለም የተሰራችው በዚህ አይደለም ወይ? ሌላውን በማጥቆር፣ ሌላውን በማጨለም እኔ የፈካሁ ነኝ ብሎ የመግለጽ ላይ የተመሰረተ አይመስልህም ወይ? የኛ የኢትዮጵያውያን የተለየ መረዳት ነው።
ሌላው ዓለም ያንን በመመልከቱ ምክንያት ዓለማችን ጣጣ ውስጥ ገብታለች። Colonialism ን አስከትሏል። የነ ሄግልና ካንት philosophy ነጩ ምርጥ ነው፣ ጥቁሮች ለመሰልጠን free ቢሆኑም በተፈጥሮ freedom ኣቸውን ስላላወቁት፣ freedom ኣቸውን በፍልስፍና ቅብ ነው። Freedom ኣቸውን ለማሳወቅ ስንል ማሰልጠን አለብን። ለዛ ደግሞ they should be colonized ብለዋል። ጣጣም አምጥቷል የ colonization ን። እኛም ሀገር ላይ ስታይ ተሸፋፍኖ ቀርቷል እንጂ research አዲስ አበባ ዩኒቨርሲቲ ገብተህ የ research ክምሮችን ብታይ ወይ ደግሞ ከየዘውጉ ከየሃይማኖቱ የወጡ ልሂቃኖች እየጻፏቸው ያሉ antithesis ኦች በደልን ያዘሉ ናቸው። ገና ያልተነካ ብዙ ነገር አለ እያሉ ነው። ስለዚህ ያ እኛ ምርጥ ነን clear፣ እኔ ከአዲስ አበባ ተገኝቼ ምርጥ ነኝ፣ የጎንደሩ የጎጃሙ ቁምጣ ለብሶ የሚመጣው እንደዚህ ነው ብዬ ስለው ማንነቴን የሆነ ውስጥ እየከተትኩኝ ነው። ያ ስነ ልቦና የሆነ ነገር ፈጥረን ሀገራችን አሁን ያለችውም እኔ ያ ስነ ልቦና ነው ብዬ ስለማምን ነው። አሁን ለዚህ አሁን ሀገራችን በሙሉ በብዙ ነገር ብንዳኛት የሚገባትን ያክል ደረጃ ከፍ አላለችም። ከሚገባትም በታች ነው ያለችው። ያ የሆነው አንደኛው እርስ በርሳችን ስላልተረዳዳንና አንዳችን የሌላችንን ስነ ልቦና ለማወቅ ዝግጁ ስለሌለን ነው። እኔ ምርጥ ነኝ የምትለዋም ጣጣ ይዛ ስለመጣች ነው።
አሁን አየህ፣ በጣም ያወያያል። ጥሩ ነው። ምን አይነት ነገር አለ? እኔ ሲገባኝ ብዙ ታሪኮች እየተጻፉ ነው። በተለይ ከ1983 ወዲህ እያንዳንዱ ባህል የራሱን ታሪክ እንዲጽፍ በመንግስት ገፋፊነት የተጻፉ ታሪኮችን ብታዩ፣ እኔ ትምህርቴም ከባህል ጋር ከፎክሎር ጋር ስለሚገናኝ መጀመሪያ መጽሐፉን ገልጬ የማየው፣ ነጥዬ የማየው አንድ ምዕራፍ አለ። ያ ምዕራፍም አንድን ብሔር የሚያጥላላ፣ አንድን ሃይማኖት የሚወነጅል፣ አንድን ንጉስ ላይ ደግሞ የዱላ ውርጅብኝ የሚበዛበት፣ እገሌ የተባለ ንጉስ ከመጣ በኋላ ማንነቴ ተለወጠ፣ ባህሌ ተበላሸ፣ የመጣሁበት መንገድ ሁሉ እንደ ነውር ተቆጠረብኝ ብሎ የመኮነን የመወንጀል ይታያል። በሚገርም ሁኔታ በቃ ባለፈው ቆጥሬ የነበረ 24 መጽሐፍ አንብቤ፣ እነዚህ 24ቱም መጽሐፍ በኢህአዴግ አማካኝነት የታተሙ 24ቱም አንድ ብሔር ላይ ጥላቻ የሚል ልቅሶ፣ አሁን አይ ቅድም ያልከው ማለት ነው። ሁለት አይነት ስለማይ ነው። አንደኛው እንደ ጥቁር አሜሪካውያን አሁንም የተበዳይነት ስሜት ስለሚሰማቸው ሱሪያቸውን ዝቅ የሚያደርጉት የእስረኝነት ዘመናቸውን ለማስታወስ ነው። ቀበቷቸውን ያስወልቋቸው ስለነበረ። አይሁዶች ደግሞ አሉ፣ እየተገፉም ምንም እያሉ በምን ገነን መውጣት አለብን፣ ማሸነፍ አለብን ብለው የሚወጡ አሉ። እና ዶክተር፣ ኢትዮጵያ ውስጥ የበለጠ የተበደለውን በደል እየቆጠረ የቆዘመ ያልተነቃነቀ የቆመ ማህበረሰብ አይታየህም?
አሁን ወደ ጥሩ point መጣልኝ። ችግሩም እሱ ጋር መሰለኝ። ምን መሰለህ ወንድም እንዳለ፣ በነገራችን ላይ እንዳለ አላነሳሁትም እንጂ ባለውለታዬ ነው። ገና መውጣት ልጀምር ስል ሳያውቀው ያበረታታኝ ሀረር በመጡበት ወቅት ላይ እሱ ነውና ወንድም እንዳለ ብል እንደ ወንድም ጋሼ ቁጠሩልኝ። እና እኛ ሀገር ምናምን አለው እንደ እንትን የተፈጠሩትም መልካምም መጥፎ ነገሮችም አሁን ላለነው ትውልዶች መልካም ነበሩ። ለምን መልካሙ በምን ነበረ ኢትዮጵያ መልካም የነበረችው ከሚለው ተሞክሮ እንወስዳለን። መጥፎ የሚባሉት ተሞክሮች ደግሞ ስለተከሰቱ፣ ተከስተው ስላለፉ፣ የሆኑ ማህበረሰቦች፣ የሆኑ ወገኖቻችን የሆኑ በኢትዮጵያ በምትባለው ግዛቷ በጠበበና በሰፋ ውስጥ የነበሩ ህዝቦች መስዋዕትነት ስለከፈሉ በመጥፎነት አሻራ የነኛ ተሞክሮ ለኛ መማሪያ ሆኖ ደግሞ በመልካም ቀይረ ነው ሁለቱንም ወደ መልካም ማስቀጠል እንችል ነበረ። ያንን reinterpret ንቅለ ምልከታ ያልኩትም እሱ ነው። Reinterpret ስናደርገው ግን እዛው ላይ ቆዝመን ቀረን። የሰሩትን ሰዎች ምን አድርገን እንመለከታቸው መሰለ? ያለፉትን ነገስታቶችም የጎበዝ አለቃዎችንም አጼዎችንም ምንም ከፊሉ ቅዱስ ያደርጋቸዋል፣ ከፊሉ ደግሞ እርኩስ ያደርጋቸዋል። ስለዚህ ቅዱስ አድርገህ ስህተታቸው መለኮታዊ ነው ብለህ ትቀበላለህ፣ ቅዱስ ስለሆኑ። አይ እነኚህ ደግሞ እርኩስ ናቸው ካልክ ደግሞ ስህተታቸው ሰይጣናዊ ነው። ይሄ theodicy ውን ስታየው ማለት ነው። በቃ እነኚህ በአምላክ ቁመና ካየናቸው ሰይጣን ናቸው ብለህ ትደመድማለህ። ግን ሰው ናቸው። በሰው ቁመና የሰሯቸው መልካምነትና መጥፎነት ነው ካልን ለኔና ላንተ ontology፣ ለኔና ላንተ ስሪት የነሱ ሰውነት ነበር። ለኛም እንደ ሀገርም ያለፉትን በኢትዮጵያ ውስጥ ያለፉትን ክስተቶች እንደ ሰውነት ብንቀበላቸው ኖሮ እዚህ የታሪክ መናቆር ውስጥ አንገባም። ለዛም ነው ከታሪክ እንትኖች ውስጥ የተለያየ ሰዎችን እንደ መነሻ አድርጌ የወሰድኩት ማለት ነው። ለምሳሌ ላንሳ ስላነሳው፣ አንዱ የሚነሳው እንደምታውቁት ከብሔር ጉዳይ ጋር በተያያዘ ምንም የማንክደው የአጼ ሚኒሊክ ጉዳይ ነው። የአጼ ሚኒሊክ በአራት ሞዴል ላስቀምጠው ሞክሬያለሁ። አሁን የአጼ ሚኒሊክ ጉዳይ ሲነሳ ደጋፊዎቻቸው በቅዱስነት ያነሷቸዋል፣ ነቃፊዎቻቸው ደግሞ በርኩስነት በሰይጣንነት ያነሷቸዋል። በአራት ሞዴል ብናነሳው እኔ አንደኛው ያስቀመጥኩት ምንድነው? የአቢሲኒያ ሞዴል፣ quotation ውስጥ ክተቱልኝ። የአቢሲኒያ ሞዴል አጼ ሚኒሊክ ከሸዋ ሲነሳ እንደ ሁሉ ነገር አልጋ ባልጋ ሆኖለት አልተነሳም። ከትግራይ ጋር፣ ከጎንደር ጋር፣ ከጎጃም ጋር የነበረውን ደም መፋሰስ እንረሳለን። ያ ማህበረሰብ ልብ በሉ፣ አሁን ዘር ብለን ባሰብነው ሂደት ሴሜቲክ ብለን በተከፈለልን ከቃኘነው Semitic ም Christian society ም ነው። ከዛ Christian society እና ከዛ ሴሜቲክ የዘርና የሃይማኖት ክፍልፋይ ጋር ተመሳሳይ ስነ ልቦና culture ያለውን ማህበረሰብ ጭምር አሸንፎ ነው የመጣው እንጂ ና አንተ ትንቢት ስለተነገረልህ ናና ምንድነው እንትን ምራን ተብሎ አይደለም የመጣው። ይሄ part ይረሳል። በሁለተኛነት ደረጃ የምንድን ነው የ defeating እና ከዛ በኋላ ደግሞ የ submissive ሞዴል ሁለቱም በአንድ ላይ ነው የምናየው። የነ ጎበናን የሸዋ ኦሮሞን ሞዴል መጀመሪያ ተሸንፈው ነው ለመከላከል ሞክረዋል። አይ አንተ ለአንተ አንገብርም ለማለት ሞክረዋል። ሲሸነፉ ግን አብረው ከጎን ነው የተሰለፉት። ይሄ እንግዲህ alliance የምንለው ወይ የሆነ ነገር ማለት እንችላለን። ሁለተኛው ሶስተኛው ሞዴል የጅማ አባ ጂፋር፣ የወለጋ፣ የአውሳ እንደዚሁም ደግሞ የቤኒሻንጉል ነው። እነኚህ በሰላም እንገብራለን፣ ከአንተ ጋር አብረን እንቆያለን፣ ሀገር እንገነባለን ያሉ ሶስተኛ ሞዴል ናቸው። እነኚህ negotiation ሞዴል ናቸው። አራተኛው የአርሲና የሀረርጌ የወላይታ ነው። ይሄ ደግሞ በጣም fighting ኡ bloodshed ያለበት ነው። አሁን ከአራቱ መዘህ ለትውልዱ thesis ላይ ሲሰራበት ያየነው የትኛውን ነው? አብዛኛው ስለ ሚኒሊክ ሲነገር የነበረው እና ልክ እንደዚሁ እያንዳንዱን ብናወጣው አጼ ዮሐንስም ላይ ኢማም አህመድም ላይ እያንዳንዱ ላይ ብንሄድ እነኚህ አይነት ያተራረክ ለትውልዱ የማስተላለፍ ሂደቶች አሉ። በዚህ ሂደት ደግሞ አንማርም ነው የኔ ሂደት።
እውነት ነው ማለት መሸፋፈን የለበትም። ታሪክ ራሱ ተጽፎ የሚያልቅ እንደዚህ አይደለም፣ ከባድ ነው። እዚሁ አንተ የተቀመጥክበት ወንበር ላይ ከወራት በፊት ሙሐዘ ጥበባት ዳንኤል ክብረት መጥቶ ነበረ እና ዳንኤል ክብረት ምን ብሎ ነበር? ስለ ኢማም አህመድ ያለኝን አመለካከት ቀይሬያለሁ። አሁን አንተ ይህን መጽሐፍ ስታዘጋጅ ብዙ መጽሐፎችን አገላብጠሃል፣ አመሳክረሃል እና እንዲህ ነበረ ማስበው፣ በማንበቤ ግን ነቃው ተገለጠልኝ ያልከው አዲስ መረጃ አለ?
አዎ፣ የመጀመሪያው ሊረሳ ስለሚችል ልጀምረው። ቀደምት ሴቶቻችን የከፈሉት መስዋዕትነት ነው። ብዙ ጊዜ ጥሩ የሆነ ግን ሳናስበው በምንድን ነው ያልሆነ ተጽዕኖ ያሳደረብን አባባል አለ። ከእያንዳንዱ ጀግና ወንድ ጀርባ ብልህ ሴት አለች የሚል። በኢትዮጵያ ሂደት ውስጥ ካየን ግን ከጀግና ጀርባ ብቻ አልነበረም የነበሩት። እነ እቴጌ ጣይቱን ብናይ እቴጌ ጣይቱ ከአጼ ሚኒሊክ ጀርባ ብቻ አልነበረችም። Clear እና ሀገርን ጭምር መርታለች፣ ዲፕሎማሲውን አስኪዳለች፣ ፊት ለፊትም ነበረች። Clear። ስለዚህ ይሄ ጉዳይ ለእኔ አዲስ ምልከታ ነበረ። ትርክቱ በራሱ ትርክቱ። ከዛ ውጭ ኢማም አህመድም ጋር ስንመጣ ቅድም የሚኒሊኩን ጉዳይ በአራት መልኩ ያስቀመጥኩልህ አለ። ከዚህ በፊት ያስቀመጣለ ብዬ አላስብም። ሌላኛው በአፄ ዮሐንስና በሚኒሊክ መካከል ያለው ሽኩቻ አሁን ላለንበትም አለመግባባት ዳርጎናል ወደሚለው ድምዳሜ ምልከታ እንድመጣ አድርጎኛል። ያልፈታነው ጉዳይ ነው። ወደፊትም በሁለቱ ልሂቃን መካከል ታሪክን እየጠቀሱ አንዱን ባንዳ፣ አንዱን ሀገር ገንቢ፣ አንዱን ሀገር ገንቢ፣ አንዱን ባንዳ የሚደረገው የቀለም ሽኩቻና የፖለቲካ interpretation ወደፊትም ሀገራችን መስዋዕትነት ያስከፍለናል። ሁለቱንም እንደ ሰው እንቀበላቸው የሚለው እንትን ላይ የደረስኩት ከዛ በኋላ ነው። ከዛ ውጭ ኢማም አህመድ ላይ ስንመጣ ኢማም አህመድ የሚከሰስበትን ነው መጀመሪያ ሲነገረን እያንዳንዱ ለማየት ሞከርኩኝ። ለምሳሌ ኢማም አህመድ ቤተ ክርስቲያን አውድሟል። ካየኸኝ በእኔ የማውደም አለማውደሙ speculative philosophy of history ስለሆነ ክንውኑን ብቻ ሳይሆን ክንውንታውንና ከዋኙንም ጭምር ከ behavioral science እና ከስነ ልቦና አንጻር ለማየትም ጭምር ነው። ስለዚህ okay፣ ቤተ ክርስቲያን መቃጠሉ፣ መስጂድ መቃጠላቸው by any means ስህተት ነው፣ ልንማርባቸው የሚገቡ መጥፎ ስራዎች ናቸው። ግን እስቲ ኢማም አህመድን ኢትዮጵያዊነቱን ያሻሩት ተግባሮቹን ከሌሎች አጼዎች ጋር እንገምግማቸው። ለምሳሌ አጼ ቴዎድሮስን ወሰድኩኝ። አጼ ቴዎድሮስ የክርስቲያን ነገስታት ነው። ስለዚህ ኢማም አህመድን አንዱ ያስገፈፈውና ከኢትዮጵያዊነት ስነ ልቦና ያስፋቀው ቤተ ክርስቲያን ማቃጠል ከሆነ ከኢማም አህመድ ያላነሰ ወይ የበዛ ቤተ ክርስቲያንን ያቃጠለውና የቤተ ክርስቲያንን ንብረት የዘረፈው አጼ ቴዎድሮስ ነው። ስለዚህ ኢማም አህመድ በዚህ ምክንያት ኢትዮጵያዊ አይደለም ካልን ወይ ደግሞ እርኩስ ነው ካልን what about አጼ ዮሐንስ፣ አጼ ቴዎድሮስ? ከዛ ውጪ ደግሞ ኢትዮጵያዊነትን የሚያስገፍፈው ኢትዮጵያ በምትባለው ምድር ላይ ኢትዮጵያውያኖች suffer ሲያደርጉ ነው ክርስቲያኑ society ብቻ suffer ሲያደርግ ነው? ለምን አምደ ጽዮን አያሌ መስጂዶችን አቃጥሏል። The Glorious History of አምደ ጽዮን ላይ የምናየው እሱን ነው። ራሱም ነው የሚናገረው ጭምር መንደሮችን ይሄ ሸዋ ሱልጣኔት አካባቢ ላይ ማክዙማይት ከ9ኛው ክፍለ ዘመን ጀምሮ የነበሩት አዲስ አበባ ዙሪያ አርጎባ፣ ወርጂ የሉም አሁን ማህበረሰቦች። ስለዚህ okay፣ ከሙስሊሙም ከክርስቲያኑም ውጪ አዋሚ የነበሩ ማህበረሰቦች ነበሩ፣ የሉም እነኛ ማንነታቸው ተቀይሮ። ከኦሮሞ ፍልሰት በኋላ ደግሞ ብዙ የተቀየሩ ነገሮች አሉ። ስለዚህ ከምር ማን ሲጎዳ ነው እዚች ሀገር ላይ ገባኸኛል? ጥፋቱን እንደ ጥፋት በመርህ ደረጃ ነው እንዲህ እንዲህ ሲደረግ ነው መጥፎ ነው ብንለው ነው የሆነ አካል ብቻ ሲጎዳ ነው የሚለው ነው። ስለዚህ እነኛን ነገሮችም ለማየት ሞከርኩኝ። So የኢማም አህመድን ቅድም አንተ የወንድም ዲያቆን ዳንኤል ክብረትን ጉዳይ አንስተህ ከሱ በፊትም እነ ፕሮፌሰር ታደሰ ታምራት፣ እነ ፕሮፌሰር ኃይሌ ላሬቦ፣ እነ መርዕድ፣ ፕሮፌሰር መርዕድ ወልደ አረጋይ ብዙዎቹ መጥቀስ ይችላል። ከ philosophy ፕሮፌሰር መሳይ ከበደ የኢማም አህመድን ኢትዮጵያዊነት በ academic ስራ ተጠራጥረው አያውቁም። ከ academic ስራ አሁን አንዳንዶቹ እንደውም ቤተ ክህነት ያፈራችልን ምሁራኖች ናቸው። መነሻ እነ ፕሮፌሰር መርዕድ፣ ፕሮፌሰር ታደሰ ታምራት መነሻቸው ቤተ ክህነት የሆኑ ሰዎች ናቸው። ከዛ በኋላ ነው ወደ academics ኡ የገቡት። እነኚህ ሰዎች academic ስራዎቹን ስታይ የኢማም አህመድ ኢትዮጵያዊነት ላይ ተጠራጥረው አያውቁም። በ academic ስራው ለማህበረሰቡ ስላልደረሰ ነው። በ proper በሆነ የኢማም አህመድን ኢትዮጵያዊነት መቀበል እኮ Grand ኢትዮጵያን እንሰራለን ብለን ካሰብን፣ የኢትዮጵያን ህልውና ታላቅነት እንመስርት ካልን የኢማም አህመድን ኢትዮጵያዊነት መቀበል ግድ ይለናል። በሁለት ምክንያት። አንደኛው ኢማም አህመድ የፈጸመው ወረራ ነው ካልን 15 ዓመት stable የሆነ government ይዞ ማዕከል መስርቶ ጎንደር ላይ ሲያስተዳድር ነበረ። ከእያንዳንዱ ክፍለ ግዛቶቹን በሱ ስር ለነበሩ አሚሮችና ሱልጣኖች ሰጥቶ 15 ዓመት ኢትዮጵያ በቅኝ ግዛት ተገዝታለች እያለ ነው። የቅኝ ግዛት concept ባልነበረበት ወቅት ላይ። ስለዚህ ለልጆቻችን ኢማም አህመድ ኢትዮጵያን ወሮ አሸንፎ እንዲህ እንዲህ ብሎ ብለን ስንል እዚህ ጋር እንደውም የምዋሰው የማንን ነው? የአቶ ታዬ ቦጋለን አዲሱ መጽሐፍ ላይ ጥሩ point ን ያስቀመጠው ኢማም አህመድ ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን፣ እስከ ባህረ ነጋሽ ኤርትራ ድረስ ጠቅልሎ ለ15 ዓመት ሲያስተዳድር እሱን ከኢትዮጵያ ነገስታት list ውስጥ አውጥተን ከቦታ ቦታ ሲሸሽ የነበረውን አጼ ልብነ ድንግል የኢትዮጵያ ንጉሥ አድርገን ማስፈራችን ይላል ስህተት መስሎ ይሰማናል ይላል። እንደዚህ ነው የሚለው፣ ይሰማናል። Conclude ማድረግ የከበደው ይመስለኛል። እና anyhow ሁለተኛው አሁን ለዘውግ ፖለቲካ ምንጣፍ እያነጠፍን ነው። ለምን ከአጼ ሚኒሊክ በፊት፣ በተለይ በኢማም አህመድና በአጼ ሚኒሊክ በፊት በሰፊ ደረጃ ላይ ኢትዮጵያን እስከ ባህረ ነጋሽ ድረስ ሰፊ ግዛቷን በወቅቱም ነጋድራስ ገብረ ሕይወት ባይከዳኝ ምን ብሏል? ከኢማም አህመድ በፊት ሰፊዋን ኢትዮጵያ እንትን መመስረት የቻለው አጼ ሚኒሊክ ነው። ስለዚህ ኢማም አህመድን ካልተቀበልን በሌላ አነጋገር ኢትዮጵያ በሚኒሊክ ብቻ ጊዜ የተመሰረተች ነች፣ ቀድማ ያልነበረች ነች። ይሄ ደግሞ ለምን እንሄዳለን ማለት ነው? ለ colonialism thesis እና ኢትዮጵያ ሚኒሊክ ብቻ ነው በኃይል አስገብሮን ኢትዮጵያ የተሰራችው። ስለዚህ የንገንጠል ጥያቄ የሚያነሱ ወይ ደግሞ በብቸኝነት ተበድለናል ብለው የሚያነሱ የዘውግ ፖለቲከኞችን thesis እየተቀበልን ነው። የኢማም አህመድ ጉዳይ በዚህ በሁለቱ ምክንያት ለታላቋ ኢትዮጵያ የሚጠቅም ይመስለኛል። የህልውና ጉዳይ ምን ያልኩ ለዛ ነው።
እንዳልኳቸው ነው፣ የሚያሟግት፣ የሚያጠያይቅ፣ እኔስ እንዴት ነው ማስበው የሚያስብል፣ ለአዲስ ሀሳብ ለአዲስ ምርምር መንገድ የሚከፍት ነው። ከዚህ ቀደም ካነበብኳቸው መጽሐፎችም ይሄኛው የሚለየው አንድም በነገሮችን በስነ አእምሮ ሳይንስና በፍልስፍና ተማሪ አይን የመመርመር የመፈተሽ ነገር ስለሚታይ ነው። እያንዳንዱ ነገር እንደዛ ሲሆን ይለያል። አንድ የሳይኮሎጂስት ወንድማችን ምን ይላል? የኢትዮጵያ መሪዎች ከአእምሯቸው መመርመር አለበት። ብዙዎቹ እንግዲህ ህዝብ ሊጮህብኝ ይችላል፣ አንድ ቀን አወጣዋለሁ። የማን አእምሮ በምን አይነት ህመም፣ የአእምሮ ህመም የተጠቃ እንደነበረ ይህንንማ እኔ ነኝ የምጽፈው እያለ ማስታወሻ እየሰበሰበ ነው። እንግዲህ ሲወጣ ደግሞ እናየዋለን። አንድ ነገር በሌላ መነጽር ማየት መቻል ማለት ነው። ልክ በቃ ቅድማ በአጼ ምኒልክ ዘመን የነበረውን በአራት ከፍሎ ይሄ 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 ብሎ ሲያስቀምጠው እኔ ሌላ መጽሐፍ ላይ አላነበብኩም። አንድ ቋት ውስጥ የመጨመርና በአብዛኛውም ደማችን ፈሷል የሚል ቅሬታ አቅራቢው ወገን የጻፈው ገኖ ወጣ እንጂ በሰላም እንገብራለን፣ የመጣው ለውጥ ተስማምቶናል፣ ተደምረናል ያሉ በዘመኑ የነበሩ ነበሩ እና ያጨዋውተናል። እኔ የምለው ዶክተር አንድ
ፋይዝ በለው።
እሺ፣ ምን ብሎ ነበረ? ከታሪክ የምንማረው ትልቁ ነገር ከታሪክ ሰዎች ትምህርት የለም ብለው ያስባሉ፣ ግን ከታሪክ ትልቅ ትምህርት አለ፣ ትልቅ ትምህርት ይገኛል። ይህ ምንድን ነው? ከታሪክ የምናገኘው ትልቁ ትምህርት ከታሪክ ምንም መማር እንደማይቻል ነው ይላሉ። ይስማማል ይሄ አባባል?
ምናልባት speculative philosophy of history ን የተጠቀምኩት ይህ አባባል ላይሰራ እንደሚችል ለማሳየት ነው። ለምንድን ነው? ታሪክ pattern አለው። በተለይ የኛ ሀገር ታሪክ pattern ይሁን የሚነግርህ ነገር አለ። Even አሁን በዚህ ከጊዜ የነበሩት ወደ ሶስት አመራሮች ስርዓቶችን ወደ ኋላ ሄደህ ብታይና ካሁን ጀምረ ከቴዎድሮስ እስከ ሚኒሊክ ድረስ ያሉትን እንኳን ብታይ more of ለምሳሌ የቴዎድሮስን የኢትዮጵያዊነት ስሜት ቴዎድሮስን እንትን ሲለው ከፍ ሲያደርገው የነበረው በብቸኝነት የደርግ ስርዓት ነው። More of በጣም እንትን ያለው እንደ ቴዎድሮስ ይሰዋል መንግስቱ ኃይለማርያም ምናምን የሚሉ ነገሮች፣ አይ more of የዮሐንስ ወራሾች ተብሎ የሚነገርላቸው ይገባናል ብለውም የመጡት ህወሓት፣ የህወሓት ታጋይ የኢህአዴግ ስርዓት ነው። ከዛ በኋላ ደግሞ በዶክተር አብይ በመጣ ጊዜ አንዱ ያነሳው ጉዳይ ግልጽ ይነግርሃል። ሚኒሊክ የሰራት ኢትዮጵያ፣ ሚኒሊክ ምንድን ነው ያስረከበን ኢትዮጵያ ግልጽ ማ ላይ እንደቆመ ታየዋለህ። እና more እንትኑ ርዕዮቱ በተወሰነ ደረጃ ላይ መሪዎች ወደ ኋላ ሄደው የሚቆሙባቸው አሉ እና pattern አለው። አሁን pattern ኡ እኔ ምንድን ነው ትንሽ ታሪክ ማንበብ ከጀመርኩኝ በኋላ ያልወደድኩት ምንድነው፣ ትናንትን የተቆጣጠረ ነገን ይቆጣጠራል፣ ለኢትዮጵያ አይሰራም። ለምን መሰለ? ትላንትን ተቆጣጥረውም ትላንትን ተደቁሰዋል። Clear ነገን እንቆጣጠራለን ብትልም በቂም በቀል ነገ ሊበቀልህ የሚመጣም አለ። እስቲ በበቀል ላይ ነው ዱላውን እየተቀባበልን ያለው ከዛ ስሜት ውስጥ ስላልወጣን። So speculative philosophy of history ምንድን ነው የሚጠቅመ?
የሀገሩ የስልጣን አረካከብና የማህበረሰቡ ስሪት ምንድን ነው? እንዴት ሀገሪቷ እየቀጠለች መጣች? ያ ነገር የመደገም እድሉ ከፍተኛ ነው ነው የሚለው። ስለዚህ እኔ አሁን ምንድን ነው ያልኩት፣ okay፣ በየ10 ዓመቱ በድርቅ የምትመታ ሀገር economically ስናየው ምንም ዝግጅት አናደርግም። ከ18 ከ19ኛው ክፍለ ዘመን መጀመሪያ ጀምረን ሪቻርድ ፓንክረስት እንደሚሉት በየ10 20 ዓመቱ በተከታታይ ድርቅ ይመታናል። ወገን አጠገባችን ወገኖቻችን እየሞቱ ነው። ለዛ ግን ምንም ዝግጅት አናደርግም። የዛሬ 10 ዓመት ወይም የሚቀጥለው 2 3 ዓመት አሁን ባለው አስከፊ ጦርነትና ኮቪድ ምክንያት ለከፍተኛ ረሃብ የመጋለጥ እድል ይኖረናል። እንደ ማህበረሰብ ግን ዝግጁነት አለን ወይ? አሁን እኔ አንዱ መጽሐፌም ላይ ያ ነው ያደረግናቸውን ስህተቶች ነው እየደገምን እንሄድ ነው። ስለዚህ ይሄም ነገር የመደገም እድሉ ሰፊ ነውና ራሳችንን ቆም ብለን እንይ፣ ለምን እንደዛ ሆነ ብሎ የጋራ common ነገር ይሆኑናል ብዬ የማስባቸውን ጥቆማዎች ብቻ ነው ለተመራማሪ የሰጠሁት መውጫው ላይ። ከዛ አንጻር ነው። ስለዚህ ከታሪክ መማር እንችላለን ብዬ አስባለሁ። የተማሩም ናቸው እኮ ሀገር የቀየሩት። አሁን እኛ የኢትዮጵያኖች እኔ ክፍተታችን የሚመስለኝ መሰለ እንዳለ እኛ የምንደራደረው በኢትዮጵያ ህልውና ጉዳይ ላይ ስለሆነ ነው። የኢትዮጵያን ህልውና መደራደሪያ እናደርገዋለን። ውስጥ ላይ ባሉን ጉዳዮች ላይ እንደፈለገን ተፋጅተን የሆነ ስምምነት ላይ ስንደርስ የኢትዮጵያ ህልውና ባይናጋ ደስ ይለኛል። ከኢትዮጵያ ህልውና ውጭ ውስጥ ያሉ እያንዳንዷ ነገሮች ለእኔ ተራ ነገሮች ናቸው። በሆነ ጊዜ ሂደት ላይ ወይ የትውልድ ሲያልፍ ወይ ደግሞ መነጋገር ከቻለ ወይ ምን ካለ የሚያልፉ ጉዳዮች ነው። ብዙዎቻችን በሆኑ ምክንያት አለመግባባት ሲኖር ኢትዮጵያን ነው መጠየቅ የምናደርገው። የኢትዮጵያን ህልውና እንጠይቃለን። መቀጠል አለባት፣ መቀጠል የለባትም፣ መፍረስ አለባት፣ መፍረስ የለባትም፣ መገነጣጠል አለባት፣ መገነጣጠል የለባትም። እዛ ላይ ሌሎቹ ግን የሀገራቸውን ህልውና፣ አሜሪካዊነት ምን ማለት ነው? የአሜሪካ ባንዲራነት ምን ማለት ነው? የኢትዮጵያ ባንዲራ መሰረታዊ በሚባሉ ጉዳዮች ላይ የኢትዮጵያ ባንዲራ ሁለቴ ይመስለናል፣ አንዴ ይመስለናል የተቀየረው፣ ስድስት ሰባቴ ነው የተቀየረው ለባለፉት 100 ዓመታት ማለት ነው። ስድስት ሰባቴ። እንግዲህ ለልጄ ምን ብዬ ነው የምነግረው? አሁን በሚቀጥለው ባንዲራ መቀየሩ አይቀርም። የአሁኑ ባንዲራ እያየው ነው። በቅርብ ጊዜ የመቀየር እድሉ ሰፊ ይሆናል ምናልባት ስምምነት ካልተደረገና ወይ የሆነ ጊዜ መቀየሩ አይቀርም። ብሔራዊ መዝሙራችን ላይ አንግባባም። የጋራ የምንላቸው ጀግኖች ላይ አንግባባም። Clear። ስለዚህ እነኚህ ጉዳዮች ላይ ገና አልተግባባንም። ሌላው ቢያንስ የሀገር ህልውናና የሀገር ማንነት ጉዳይ at most level መልሷል። የሚነሱባቸውን ጉዳዮች ላይ እንኳን አንድ አጀንዳ ስለሚሆን በየተወሰነ ጊዜው የሚመጣ አጀንዳቸው አነስተኛ ነው። እየመለሱ እየመለሱ እያስተናገዱ ሊሄዱ ይችላሉ፣ አለመግባባቶች እንኳን ቢኖሩ። የኛ ግን አለመግባባታችን ከፍተኛ፣ ለምን ለመግባባት ዝግጁ አይደለንም። ይሄ እንትን ብዬ የመጠፋፋት ስነ ልቦና ስላለን ከዛ አንጻር ነው እና ከታሪክ መማር እንችላለን። ሌሎችም ተምረዋል ብዬ አስባለሁ። Sorry።
እሺ፣ ጥሩ ነው። በነገራችን ላይ ቅድም ያነሳው ሀሳብ አንተ እንደምታምነው የሚያምኑ ብዙ አሉ። አጼ ቴዎድሮስ ስማቸው የገነነው በደርግ ዘመን አይደለም። እኔ ሳነብ በአጼ ኃይለ ሥላሴ ዘመን ነው። በሙያችን እንኳን ብታዩ ቴዎድሮስ ታሪካዊ ድራማ የተጻፈው፣ የቴዎድሮስ እንባ የተጻፈው፣ አንድ ለእናቱ የተጻፈው፣ ቴዎድሮስ ቲያትር የተጻፈው በአጼ ኃይለ ሥላሴ ዘመን ነው። ቴዎድሮስ አደባባይ የሚለው ዛሬ የምንጠራበት ስያሜ የወጣው ያኔ ነው። ደርግ ሲመጣ አንድ ነገር ጨመረበት። የቴዎድሮስን ወታደራዊ ጎን ገጽታ ከፍ አረገው። ከዚያ በኋላ ደግሞ አጼ ዮሐንስን ከፍ በማድረግና ስለ አጼ ዮሐንስ የተደረጉ ታሪኮችን አጉልቶ በማውጣት ደርግ ብዙ ስራ ሰርቷል። በአጼ ኃይለሥላሴ ዘመን የተጻፈ ስለ አጼ ዮሐንስ የሚተርኩ የታሪክ መጽሐፍ ማግኘት በጣም አስቸጋሪ ነው። በጣት የሚቆጠሩ ናቸው። በኋላ ግን አጼ ዮሐንስና የኢትዮጵያ አንድነት የሚል የዶጋሊው አርበኛ ስለ አሉላ አባ ነጋ፣ የሌሎችም ለሀገር አንድነት የተከፈሉ መስዋዕትነት የሚተርኩ እየወጡ መጡ ማለት ነው። ግን ኋላኛው አንዱ ሲመጣ የሆነ ይጨምርልን። ልክ ደርግ የኮሶ ሻጭ ልጅ ነው፣ የኮሶ ሻጭ ልጅ ድሃ ነኝ የሚለው የቴዎድሮስን ንግግር የማጉላት፣ ምክንያቱም ወታደሩም ከጭቁን ወገን ነው የተወለደው፣ አጼ ቴዎድሮስም ከጭቁን ነው፣ እኛና እሳቸው እኮ የሚያመሳስልን ነገር አለ የሚል በውስጥ ታዋቂነት እና እጅ ከመስጠት ራስን ማጥፋት እንደዚህ ታይቷል። አኗኗራቸው ብቻ ሳይሆን አሟሟታቸውም በኢትዮጵያ ወታደሮች ላይ ከፍተኛ የሆነ ተጽዕኖ ማሳደር የቻሉ መሪ ናቸው። እሺ፣ ወደ ጥያቄ ስንሄድ።
እሺ፣ አመሰግናለሁ ለውይይት ስለመጡ ዶክተር አመሰግናለሁ። ከተናገሩት ጀምሬ ጥያቄ ያነሳለሁ። የመጀመሪያው አጼ ቴዎድሮስ ከግራኝ አህመድ በጣም ብዙ አብያተ ክርስቲያናትን አቃጥሏል የሚለው፣ በነገራችን ላይ ይሄ በማስረጃ ይደገፋል ብዬ አላምንም። እኔ compare ቢደረግ፣ እያንዳንዱ list ቢደረግ፣ በግራኝ አህመድም እያንዳንዱ እንትን ቢባል የቴዎድሮስ አዎ ቤተክርስቲያን አቃጥሏል፣ but ከግራኝ ጋር ይበልጣል ብሎ ይሄ እንደገና reinterpret ማድረጉ ትክክለኛ በ data መመስረት መቻል አለበት ብዬ አምናለሁ። መጽሐፎት ላይም ይሄን ነገር አላሳዩ። Compare አድርገው ይሄ እነዚህ እንደዚህ ግራኝ አህመድ ያቃጠለው ይሄ ይሄ ብሎ በቁጥር ደረጃ ብዙ ለማለት እኮ data ዎችን ሰብስቦ ማስቀመጥ ያስፈልጋል። ሁለተኛ የዲያቆን ዳንኤል ክብረት ላይ ዘመቻ ወረራ የሚለው ጉዳይ ላይ ከተነሳው ላይ እንትን የሚለው ዲያቆን ዳንኤል በመጽሐፉ ላይ ሁለት እንትኖች መከራከሪያ ነጥቦችን አንስቷል። 15 ዓመት ሙሉ ግራኝ አህመድ አንዱ ዘመቻ የሚልበት ምክንያት ማለት ሁለተኛ ብሎ ዘርዝረዋል። ማስረጃ አላቀረበም ዳንኤል፣ ጠይቀነዋል። በመጽሐፉ ላይ ማስረጃ footnote ላይ ያስቀመጠው እንትን የለም። እሱ ከጻፈው መጽሐፍ ጋርም የሚላተም ነው። ማስረጃ ጠቅሶ ቤተክርስቲያን እንዳቃጠለ የጻፈ ሰው እንደገና 15 ዓመት ሙሉ መስጂድ እንትን ሲል ነበር አልነበረም ብሎ reason አድርጎ ማቅረብ በራሱ እንትን አይደለም። ወደዚህኛው መጽሐፍ ስመጣ የታሪክ ንቅለ ምልከታ የሚለው መጽሐፍ በራሱ ሌላ የታሪክ ንቅለ ምልከታ ያስፈልገዋል ባይ ነኝ። አንደኛ ለምሳሌ ገጽ 63 ላይ የቤተ ክርስቲያኗ ዶግማዎች እስከ መቀየር የደረሱት የክርስቲያን ነገስታትና ዘርዓ ያዕቆብና አምደ ጽዮን ተብሏል። በነገራችን ላይ በዶግማና በቀኖና እንትን አለ፣ መሰረታዊ ልዩነት አለ። ዘርዓ ያዕቆብም ሆነ አምደ ጽዮን አንድ ሰው ማስረጃ ሊያቀርብ አይችልም። የቤተ ክርስቲያኗን ዶግማ ዶግማ ነው ያሉት። Revealed የሆነው ሃይማኖት ማንም ሲቀይረው አልነበረም። እነሱ maybe ዘርዓ ያዕቆብ በተለይ የደብረ ምጥማቅ ጉባኤ ላይ የቀኖና እንትኖችን develop አድርጓል። የሰንበትን ጉዳይ ለምሳሌ ፈቷል። በአምደ ጽዮን ሲንከባለል የተነሳውን የአቡነ ኤዎስጣቴዎስ ጉዳይ የሰንበት ጥያቄ በኋላ ለ200 ዓመታት ሲንከባለል የነበረው በደብረ ምጥማቅ ነው እንትን ያደረገው። ሌሎች ቀኖናዎችንም develop አድርጓል። ዶግማዎች የቀያየሩ አይደሉም። አምደ ጽዮንና ዘርዓ ያዕቆብ ዶግማዎችን የቀያየሩ ማስረጃም ሊቀርብ የሚችልበት እንትን የለም። ስለዚህ ይሄ ጉዳይ እኔ ትክክል ነው ብዬ አላምንም። ሌላው ጉዳይ ለምሳሌ ግዛው ዘውዱ የተነሳው አለ quote የተደረገው በጨረፍታ ጭብጥና ውሃ በማያነሳ ማስረጃ ያጠነጠነ የታሪክ አጻጻፍ ከተቃኘ ከፍተኛ የማህበራዊና ፖለቲካዊ ቀውስ የመፍጠር አንድምታው ቀላል አይደለም ብለዋል። ትክክል ነው የግዛው እንትን። ይሄም መጽሐፍም በተጨባጭ ማስረጃ ሊቀርቡ የማይችሉት ነገሮች ስላቀረበ ማህበራዊና ፖለቲካዊ ቀውሱ በጣም እንትን ነው አስቸጋሪ። እኔ እንደውም በግዛው quote በተደረገው እንትን ይሄን መጽሐፍ መመዘን ሁሉ ያስፈልጋል ብዬ አምናለሁ። ይሄን ለምሳሌ አንድ ማሳያ ላንሳ። አንደኛ የታሪክ ምንጭ አጠቃቀስ ላይ ለምሳሌ አሁን ተገቢ የሆኑ academician ኖች አሉ። አሁን medieval Ethiopian history ቢባል እንደሚያውቁት ፕሮፌሰር ታደሰ ታምራት አሉ። ስለ ዜና መዋዕል እንትን አንዳርጋቸው ጽጌ ሊጠቀስ የሚገባ አይደለም። የመጽሐፉም ዓላማም እንደዛም አይደለም። አንዳርጋቸው የግዕዝ የትኛውን chronicle አንብበህ ነው ይሄን ብያኔ የሰጠኸው ቢባል ሌላ ሙግት ውስጥ ነው ሊገባ የሚችለው። እና የታሪክ ምንጮች አጠቃቀም ራሱ አንዱ ችግር ይህንን problem ግዛው ዘውዱ ያመጣውን ችግር ያስነሳል። ሌላው ለምሳሌ ስለ ራእየ ማርያምና ታምረ ማርያም ላይ ታምረ ማርያም ብለው ያነሱት እንትን አለ ገጽ 244 ላይ ማለት ነው። ምንድነው የሚለው? በእምነት ተቋማት ሳይቀር 20ኛው መቶ ክፍለ ዘመን እንኳን በታምረ ማርያም የተገለጸውን ከጋላና ሻንቅላ ተብሎ የተገለጸ። በነገራችን ላይ ታምረ ማርያም ላይ ሳይሆን ይሄ ብዙ ጊዜ quote የሚደረግ ራእየ ማርያም ላይ ነው። ታምረ ማርያም አንደኛ ይሄ እኮ ነው ግዛው ዘውዱ አሁን የሚለው ምንድነው? በተጨባጭ ማስረጃ የሚለው ራእየ ማርያምን ታምረ ማርያም ከተባለ፣ ሁለተኛ ታምረ ማርያም በትክክል እንፈትሸው ቢባል እኮ አሁን philologist ኡ ዶክተር አምሳሉ ተፈራ ነቃ መጽሐፍት የሚል መጽሐፍ አለው። ራእየ ማርያም ላይ ጥናት አድርጓል። የመጀመሪያው እሱ የ philology ባለሙያ ነው። የመጀመሪያው ጽሁፍ በግሪክ ነው የተጻፈው። ከዛ ግብጾቹ በአረበኛ ተረጎሙት። ከዛ ነው በግዕዝ ቋንቋ የተተረጎመው። ከዛ 1961 ነው 60 አካባቢ ደግሞ ወደ አማርኛ ተተረጎመ። ተርጓሚው መጠየቅ አለበት እንጂ የእምነት ተቋም ይሄ እኮ authoritative text አይደለም ራእየ ማርያም መጽሐፉ። ሁለተኛ በቅንነት እንፈትሸው ከተባለ የሆነ እምነት ተቋም እንደዚህ ብሎ ሰደበን ተብሎ quote ከመደረግ ይልቅ original source ኡ primary እናት መዝገቡ ምንድን ነው የሚለው በትክክል ተብሎ መፈተሽ አለበት። ግዛው ዘውዱ አንዱ በትክክል በጨረፍታ ጭብጥና ውሃ በማያነሳ ማስረጃ የሚለው ይሄን ጉዳይ ነው። ለምሳሌ አሁን ይሄን ነገር ለምሳሌ የእርስዎን መጽሐፍ ሌላም ሰው quote ያደርግና ማስረጃ አድርጎ ያቀርበዋል። ከዛ ይሰራጫል።
አንዱ ሌላ ምንጮችን የማያመሳክር ሰው ምን ያደርጋል? ይሄን quote ያደርግና ሌላ ለካ እንደዚህ ተብለናል ይላል። አንደኛ ቤተክርስቲያኗ እንደዛ የሚል እንትን የላትም። ሁለተኛ ቤተክርስቲያኗ ትልቁ ችግር የአዋልድ መጽሐፍቶቿን version እንትን እያደረገች በምሁሮቿ እያስጠናች ይሄ version ነው የሚወክለኝ የሚል ስራ አልሰራችም። ትልቁ ችግር ይሄ ነው አንዱ። ግን ቤተክርስቲያኗን የሚወክል አይደለም፣ ተርጓሚው ነው መጠየቅ ያለበት ነው። ሁለተኛ ነገር ደግሞ ተብሏል ከተባለም እናት መዝገቡ ነው ምንጩ ሊጠቀስ የሚገባው። አሁን እኮ በቅንነት የሚያስብ ሰው ሻንቅላ ሸ የሚል እኮ የግዕዝ ፊደል የለም ሲጀመር። Even እንኳን ሸ የሚባል የግዕዝ ፊደል የለም። So እኔ የምለው ምንድን ነው፣ አዎ ግለሰቦች በተለያየ እንትን የሚጽፉት አሉታዊ እንትኖች አይኖሩም ልል አልችልም። በአዎንታዊ መልክ ደግሞ የተጻፉ እንትኖች አሉ። በልብ ወለድ ጀምሮ እንኳን የህሊና ደወልና ከአድማስ ባሻገር ብናነብ በዓሉ ግርማ ትግሬ አማራ ሲል ጋላ ብሎ ነው የሚጠቅሰው። በዓሉ ግርማ origin ኑን ያውቃል። ምናልባት ቋንቋውን ካደገ በኋላ እንትን ላይለው ይችላል። ራሱን ሊሰድብ እንደዛ ሊል ብሎ ሊጽፍ አይችልም። Intention ኑ ምንድን ነው ከተባለ የሆነን ማህበረሰብ ስም እንትን ለማድረግ ነው። ስለዚህ አሉታዊና አዎንታዊዎቹን እንትን ብንመለከታቸው ጥሩ ነው። ሌላው misinterpret የተደረጉ ምሁራን አሉ ብዬ አምናለሁ። አንዱ ለምሳሌ ፕሮፌሰር ጌታቸው ነው። በዘርዓ ያዕቆብ ጉዳይ የተጻፈው ለምሳሌ ገጽ ዘርዓ ያዕቆብ ላይ የተነሳባቸው ማለት ነው፣ ገጽ 57 ላይ፣ I mean ገጽ 177 ላይ ማለት ነው። አሁን ፕሮፌሰር ጌታቸው ዘርዓ ያዕቆብ እንደሚደግፉ ተደርገው የቀረቡበት እንትን አለ። አንድ quote ሊቅ ይሏቸዋል፣ እንደዚህ ይሏቸዋል። በነገራችን ላይ እሳቸው ራሱ ስለ ዘርዓ ያዕቆብ ያላቸውን አመለካከት በትክክል ለማወቅ የጻፉትን መጽሐፍ በሙሉ ማየት ያስፈልጋል። ለምሳሌ የግዕዝ ስነ ጽሁፍ ብዙ አፍታ ቆይታ የሚለው መጽሐፋቸው ላይ በገማልያልና በዘርዓ ያዕቆብ የነበረውን ክርክር ያነሳሉ። ሄኖክ ላይ ኩፋሌ ላይ በሚነሳው ጥያቄ ተከራከራቸውና መጽሐፈ ብርሃን ላይ እሱ ሀሳቡን ገለጸ። ከዛም በ10ው መጽሐፍት እንዲጠቃለሉ አደረገው ይላል። ይሄንን ለማድረግ ይላሉ እንደ ዘርዓ ያዕቆብ አይነት አምባገነን መሆን ይጠይቃል ይላሉ። አየህ፣ ሊቅ ብቻ ነው ብለው የሚገልጿቸው የሚሉት በዛኛው በኩል ደግሞ የሚገልጹበት መንገድ አለ። ባሕረ ሀሳብ ላይ ለምሳሌ በሚለው መጽሐፋቸው ላይ የሚገልጹት እንትን አለ። እንዳውም ከአዳል ሱልጣኔቶች ጋር ጦርነት በሚገጡበት ጊዜ ደም አስተፏቸው ብለው ይገልጻሉ። ስለ ደቂቀ እስጢፋኖስ በጻፉትም ጉዳይ ላይ ምን ነው በዛ ዘመን ባልነበርኩ፣ ምን ነው በዛ ዘመን ደግሞ በነበርኩ ብለው እንትን ይላሉ። እና ይሄ ጉዳይ interpret የሚደረግበት መንገድ እኔ እንትን ሊባል ይገባል። ሌላ ብዙ ጥያቄዎች ይነሳሉ። ለምሳሌ hagiography የሚለውን ገድላተ ነገስታት የተባለው ትክክል አይመስለኝም። እሱ chronicle hagiography ገድላት already ስለ አንድ ቅዱስ ታሪክ በዛ ውስጥ የነገስታትም የተለያዩ ጉዳዮች ላይም ሊነሳ ይችላል እና chronicle ነው ዜና መዋዕል ልንለው የምንችለው ወይም የነገስታቶችን እያንዳንዱን ሲዘግብ የነበረው እሱን ነው። ገጽ 6 ላይ ያለውን ብዙ ጥያቄዎች ነበሩኝ። አመሰግናለሁ። ጊዜ ይስጥልኝ።
አመሰግናለሁ እድሉ ስለተሰጠኝ። እንግዲህ ዶክተር ፋይዝ ከዚህ በኋላ ብዙ ትችለው እንዲህ አይነት ነገር ኢማም አህመድን አንስተህ ስስ ቆዳ ካለህ አዝንልሃለሁ። ቆዳህን ትንሽ እንትን ማድረግ ያለብህ ይመስለኛል። የኔ ጥያቄ ብዙዎቹን በተለያየ መንገድ ዶክተር እያነሳኸው እንደሆነ በተለያየ መንገድ እያየሁ ነበር፣ ግን ግልጽ እንዲሆንልኝ ፈለግኩና መጽሐፉን ለምንድን ነው መጽሐፍ ያስፈለገው? አሁን ያንተ ዓላማ ሁለቱን መሪዎች ኢትዮጵያኖች መሪ ብለው እንዲቀበሉ ነው ወይስ ሁለቱን ጎራዎች ለማስታረቅ ነው? Clear እንዲሆንልኝ ስለፈለግኩ ነው በግልጽ። እና ምክንያቱም አንዳንድ ጊዜ አሁን ከዚህም እየተነሳ ያለው ነገር ምንድን ነው? ብዙ ጊዜ በኢትዮጵያ ውስጥ ወደፊት ማየት ችግር ያለ አይመስለኝም። ወደፊት ለመሄድ ግን ኋላችንን ስናይ ነው ብዙ ጊዜ ግጭቶች የሚፈጠሩትና የግጭቶቹ ደግሞ መነሻ እነዚህ ሁለት ሰዎች ናቸው በኢትዮጵያ ውስጥ። ቅድም እንደተባለው አንዱ አፄ ቴዎድሮስን በጣም መልአክ ያደርጋል፣ በዚህኛው በኩል በተቃራኒው እንደገና ደግሞ ኢማም አህመድን መላይካ ቢያደርግም በዚህ በኩል ደግሞ ሰይጣን የሚያደርጋልና እነዚህን ሁለቱን ያመጣህበት ዋናው ምክንያት ደጋፊዎቹን ለማስታረቅ ወይ የእነሱን መሪነት እውቅና እንዲያገኝ ለማድረግ ነው? Clear እንዲሆን። አንድ ጊዜ ምን ሆነ መሰለ ዶክተር እንዳለ፣ history high school እየተማርን የብዙ ጊዜ አፄ ቴዎድሮስ ጉዳይ ማነው አፄ ሚኒሊክ ጉዳይ ሲነሳ፣ ወራሪነታቸው ሲነሳ በቤተሰብ ደረጃ ልክ እንደ ምንድነው ጠልፎ እንደ ማግባት ይነሳል። እና አንድ የታሪክ አስተማሪያችን ምንድነው የሚሉት፣ እኔ አባቴ እናቴን ጠልፎ አገባት፣ ከዛ እኔ ተወለድኩኝ። አሁን አባቴ ምንድን ነው የምለው? Already እርቅ ተፈጥሮ እናትና አባቴ ተታርቀው የነሱ ወላጅነትና የኔ ልጅነት አብሮ መታረቅ አለበት የሚል ነገር ያነሱና በሌላ ጎን ደግሞ የእናትየውስ ቁስል ተጠልፋ ተገዳ መደፈሯንስ ለምንድን ነው recognize የማይደረገው የሚሉ ነገሮች አሉና እኔ ዶክተር ፋይዝ መጽሐፉን ሲጽፍ ከምን አላማ እንደው መጽሐፍ እንደፈለገ ግልጽ እንዲሆን እንደው ባጭሩ ለማለት ነው። አመሰግናለሁ።